ካሪም ይልዲዝ ነህ?
ተው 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 ተው፣ እኔ ነኝ።
እዚህ ጋር ፈርሚ። ይኸው።
በጣም አመሰግናለሁ። እሺ።
ያዝ ልጄ፣ እንኳን ደህና መጣ።
አመሰግናለሁ አባዬ። እንዴት ነህ?
ደህና ነኝ። እስካሁን ማንም አልመጣም። ወደ ውስጥ እንግባ።
እሺ።
ውይ ፈጣሪ ይመስገን። በስተመጨረሻም ልጅሽን ልታቅፊ ነው። በስተመጨረሻም ሊሳካልሽ ነው ከሪሜ፣ ልጅሽን ልታገኘው ነው።
ቡና ይምጣልን አይደለ? ነርሚን፣ ነርሚን፣ እቺ ልጅ የት ሄዳ ይሆን? ነርሚን የት ሄዳ ይሆን? ነርሚን!
አቶ ሀዚም አንዳቸውም የኔ አይደሉም፣ የኔ አይደሉም። አቶ ሀዚም ይሄ ቆይ ምን ማለት ነው? ምን ማለት ነው? ይሄ ምን ማለት ነው? ንገረኝ።
ከሪሜ
ንገረኝ፣ ምን ማለት ነው? ንገረኝ፣ ይሄ ምን ማለት ነው?
ወይዘሪት ከሪሜ ምን እየተሰማሽ እንዳለ አውቃለሁ። ነገር ግን ስለዚህ ነገር ሌላ ጊዜ እናውራ።
ካሪም፣ አንድ ላይ ሆነን ስለዚህ ነገር እናውራ። ቅር ካላለሽ እጅሽ ላይ ያለው ወረቀት ምንድን ነው? ምን እየተካሄደ ነው አባዬ? ምንድን ነው?
ነርሚን፣ ነርሚን፣ የወይዘሪት ከሪሜ ደም ሳይወርድ አይቀርም። ዶክተር ጋር ደውዪ።
እሺ አቶ ሀዚም። ወይዘሪት ከሪሜ በርቺ፣ ነይ። ችግር የለም አቶ ሀዚም ይበቃል። እሺ ነይ ወይዘሪት ከሪሜ።
አባዬ የከሪሜ ስለሆነ በኋላ ሰዓት አለው። ምን እንደተፈጠረ ምንም አልገባኝም። ከያስሚን ጋር የሆነ ችግር የተፈጠረ ይመስለኛል። ያስሚን አባራት ነበረ፣ ከዛ እኔ መለስኳት። የራሳቸው ጉዳይ ነው። በል እኛ የምናወራበት የራሳችን ጉዳይ አለበት።
ስለዚህ ሴት ብናወራ ደስ ይለኛል አባዬ፣ ቅር የማይል ከሆነ ማለት ነው።
ያው በደስታ እንደማትቀበሉኝ ገምቼ ነበር። ለዛም ነው ይህንን ትንሽ ጨዋታ ለመጫወት የተገደድኩት።
ትንሽ ጨዋታ፣ በጣም ትንሽ ጨዋታ እንጂ።
ከማይታወቅ ምድር መጥተሽ ባልደረባችን ለመሆን የወሰንሽ እብድ ነሽ። ከበሽታ ይድኛለሁ ስትይ ትንሽ አታፍሪም እንዴ?
ሀዛን ተረጋጊ እንጂ።
ይህንን ምላሽ ስጠብቀው ነበር። ማለት ወዲያውኑ ልታምኑኝ እንደማትችሉ ይገባኛል።
ሰማህልኝ? ሰማህልኝ ሲናን፣ ልናምናት እንደማንችል በደንብ አድርጋ ታውቅ ነበር። ከዚህ በፊት ልትገድለን የጣረች፣ ቤቴን ያቃጠለች ሴት አሁን ደግሞ አታላን የስራ አጋራችን ሆናለች እና ልናምናት እንደማንችል ታውቅ ነበር።
ሐዛን ልትረጋጊ ትችያለሽ። ኒል፣ አንቺም እሷን መገፋፋቱን አቁሚና ያንን ስምምነት ቀዳደሽ መጣል ትችያለሽ። እሺ?
ስምምነቱን ብትቀደው ወይም ግድግዳዋ ላይ ብትሰቅለው ምን ዋጋ አለው? እዛ ስምምነት ላይ የአንድ አውስትራሊያዊ ወንድ ስም ነው የተጠቀሰው። ስለዚህ ስምምነቱ ዋጋ ቢስ ነው።
ግን ስሙ የውሸት አይደለም። አውስትራሊያ ውስጥ ያለው ድርጅት መጠሪያ ነው። ማለት ስምምነቱ ላይ ያለው ሙሉ ነገር ውሸት አይደለም። ሁሉም ነገር ህጋዊ ነው። ከፈለጋችሁ ጠበቃችሁ እንዲፈትሸው ማድረግ ትችላላችሁ። ልትረዱኝ እንደማትችሉ ይገባኛል። ስለዚህ የተወሰነ ጊዜ እሰጣችኋለሁ። እስከዛ ቡና ልጠጣ። ሁለተኛ ዙር ላይ ስናወራ ግን እርስ በርስ መግባባት ይኖርብናል። እሺ?
እንኳን ደስ ያለ ሲናን።
እናትሽ ናፍቃሽ ነበር? እናትሽን ምን ያህል እንደናፈቅሻት ልታሳያት ትችያለሽ? በደንብ እቀፊኝ፣ እቀፊኝ። ምን እንዳመጣሁልሽ። ተመሳሳይ ነገር እናገኝ ይሆናል። እንደማስበው ተመሳሳይ ያገኘን ይመስለኛል። ስንፈልግ የነበረው ይህንን አይደል? የኔ ህይወት፣ እናትሽ የረሳችሽ መስሎሽ ነበር እንዴ? መቼም አልረሳሽም። እናትሽ በፍጹም አትረሳሽም። የኔ ጣፋጭ እናትሽ ሁሌም አብራሽ ባትሆን ልቧ ሁሌም ካንቺ ጋር ነው። እሺ፣ በጣም ወድሻለሁ። እሺ፣ አንቺም ትወጂኛለሽ? ምን ያህል ምን ያህል ምን ያህል ነው? ተቀመጭ። ቆይ አንዴ እስቲ እናትሽ ምን ይዛልሽ እንደመጣች ገምች። ከረሜላ ከረሜላ ነው ይዤልሽ የመጣሁት። ይኸው። እናትሽ ይሄን እንደምትወጂው እንዴት አወቀች? እንዴት ልታውቅ ቻለች?
አንቺ ስትመጪ መብራቱ ሳይቀር ጠፋ። ክፉ እርኩስ! ከምን አይነት መጥፎ እድል ጋር ነው የመጣሽ?
ምን እየተካሄደ ነው?
ምንም። የቤቱ መብራት ተቋርጧል እና የሚሰራ ሰው መጥቶ ነው። ልጅቷን አታቅብጫት። እንግዲህ ነግሬሻለሁ፣ አታፍጭብኝ፣ አታፍጪ።
ልጅቷ ናት በይ፣ ኦምሩም ናት።
አረ ስሟ ኦምሩም ነው። በትክክል እንኳን የማትንከባከቢያትን ልጅሽን ስሟን ኦምሩም ትያታለሽ።
ውጭልኝ።
በር ላይ እጠብቅሻለሁ። ቶሎ ነይ። የማትረባ ያስሚን ነይ።
አንድ ነገር ልጠይቅሽ። ይሄ ቀለም ምንድን ነው? ሰማያዊ ሰማያዊ ነው አይደል? አሁን ምን እንደምናደርግ ታውቂያለሽ? ያሉትን ሰማያዊ በሙሉ ትቆጥሪያለሽ። እሺ? ከዛ ተመልሼ ስመጣ ስንት እንዳለ ትነግሪኛለሽ። እሺ? የኔ ጣፋጭ ልጅ፣ ቶሎ ተመልሼ እመጣለሁ።
ያስሚን
መጣው። የኔ ቆንጆ ልጅ እየቆጠርሽ ጠብቂኝ። እሺ?
ኦምሩም ለአንቺ ዋጋ የሚኖራት በወር አንዴ ነው። ቆይ እስከ ዛሬ የት ነበርሽ?
አንቺ ሴትዮ መጮህሽን አቁሚ። የመብራት ጥገና የሚሰራው ሰውዬ የታች አለ አላልሽም ነበር? ታዲያ ለምንድን ነው የምትጮሂው?
በህይወት እንኑር አንኑር እንኳን አታውቂም ነበር። ይህን ሁሉ ዓመታት የስልክ ቁጥርሽን እንኳን አናውቅም ነበር።
ልደውልልሽ ስፈልግ እደውልልሻለሁ። በጣም ብዙ ገንዘብ ነው የምከፍልሽ። ካልተሳሳትኩ ዕድሜ ልክሽን የሚኖርሽን ገንዘብ ነው የምልክልሽ አይደል?
ስለ ክፍያው እናውራ እንዴ። በዚህ ወር ክፍያሽን አላስገባሽም።
በጣም ብዙ ችግሮች እንዳሉብኝ እኮ ነግሬሻለሁ።
አረ ብዙ ችግሮች አሉብሽ እንዴ? ከአንቺ ይልቅ እኔ በጣም ብዙ ችግሮች አሉብኝ። አንቺ የተንጣለለ ቤት ውስጥ እየኖርሽ እኔ ጥለሻት በሄድሽው ልጅ እሰቃያለሁ።
አንቺ ነሽ ከባድ ጊዜ እያሳለፍሽ ያለሽው። አንቺ ከሚገባሽ በላይ ገንዘብ እከፍልሻለሁ። ልጄን እንድትንከባከቢልኝ ከመጠን በላይ የሆነ ገንዘብ እከፍልሻለሁ።
ከባለ ሀብቱ ሰውዬ ጋር ለመሆን ብለሽ ልጅሽን እኔ ላይ ጣልሻት። ከዛ ልክ ለውሻ አጥንት እንደምትወረውሪ ወር እየጠበቅሽ ለእኛ ትወረውሪልናለሽ። አንቺ እኔን መናገር እራሱ አትችይም። ገባሽ? አንቺ ለእኔ እናትነትን ልታስተምርኝ አትችይም።
ቆይኝ ቆይኝ፣ ተመልሼ እመጣለሁ። እሺ ውድድ። ይሄን ያዥና አፍሽን ዝጊ።
አባዬ፣ እነዚህ የድብብቅ ወሬዎች በጣም እየሰለቹኝ ነው። ማለቴ የዚች የከሪሜ ጉዳይ ምን እንደሆነ ንገረኝ በፈጣሪ በቃ።
ያዝ አንተን ለማስረዳት በጣም እየተቸገርኩ ነው ያለሁት። ከቤተሰብ ጉዳይ በላይ የሴትየዋ ጉዳይ እንደዚህ አንገብጋቢ እንደሆነ አላወቅኩም ነበረ።
ቆይ ይቺ ሴትዮ ማን ናት?
ልጄ የዚችን ሴት ጉዳይ ለምን አትተውም?
አባዬ እንዴት ልተወው እችላለሁ? ሴትዮዋ እኮ ልታንቅ ነበር። ለሆነ ነገር ዋጋ እንድትከፍል ትፈልጋለች። ምን እንድትከፍል እየጠየቀች እንዳለች ፈጣሪ ብቻ ነው የሚያውቀው። ይህንን የምታደርገው የቤት ሰራተኛ ናት። የቤት ሰራተኛ። ይቺ ሴት እንዴት ይህንን ድፍረት ልታገኝ ቻለች? ይቺ ሴት ማን ናት? ቆይ ማን ናት?
እኔም እየተፈጠረ ባለው ነገር ምንም ምቾት አይሰማኝም። ሳስበው የወይዘሮ ፋዝሌ ዘመድ ስለሆነች እየቀበጠች ነው። ከዚህ በኋላ እንደዚህ የምታደርግ ከሆነ ግን ላባራት እችላለሁ። እኔ ያለ ምክንያት ባባራት ፋዝሌ ትቀይመናለች ብዬ ስላሰብኩኝ ነው እስካሁን ድረስ የታገስኳት።
ማለት በድጋሚ ላለማባረር እያሰብክ ነው?
ነገሩን ከመጠን በላይ ያጋነን እኮ ነው። ልጅ ልናወራባቸው የሚገቡ ብዙ ወሳኝ ጉዳዮች አሉብን። ለምንድን ነው እንደዚህ ለማወቅ የጓጓኸው?
አላውቅም፣ ምንም አላውቅም። ምን ማወቅ እንደምፈልግ ራሱ አላውቅም።
በል ስልክህን አንሳው። አስቸኳይ ነገር ሊሆን ይችላል። በኋላ እናወራለን። በቃ
ሄሎ ሲናን፣
ወንድሜ በጣም አስቸኳይ ነው። አሁን ያለሁበትን አድራሻ እልክልሃለሁ። በፍጥነት እንድትመጣ እሺ? ምንም ነገር እንዳትጠይቀኝ። አሁኑኑ ና።
የትም መምጣት አልችልም ከአባዬ ጋር።
በጣም አስፈላጊ ጉዳይ ነው እያልኩህ እኮ ነው። እምቢ እንዳትለኝ እባክህ። አሁኑኑ ና። ቻው።
አባዬ አሁን መሄድ አለብኝ። ነገር ግን የከሪሜ ይልዲዝ ጉዳይን እናወራበታለን። የምር በጣም እየሰለቸኝ ነው። ከዚህ በላይ ምንም ነገር አልችልም። በቃ
ልጄ፣ ምንም የሚረባ ነገር አይደለም። ያን ያህል ትኩረትን ልትሰጠው የሚገባ አይነት ጉዳይ አይደለም።
አይሆንም፣ ሊሆን አይችልም፣ ሊሆን አይችልም።
ወይዘሪት ከሪሜ ምን ሆነሽ እንደሆነ አልገባኝም። እባክሽ ተረጋጊ፣ ካልሆነ ደምሽን መለካት አልችልም።
አንዴ ብቻችንን ተይን።
ግን እኮ አቶ አዚም ደሟን መለካት ይኖርብኛል።
ትንሽ ጊዜ እንድትሰጪኝ ነው የጠየኩሽ።
እሺ እንግዲህ
ይሄ ሊሆን አይችልም አቶ አዚም፣ እውነት ሊሆን አይችልም።
እኔ እስከ ከፈልኩኝ ድረስ ሊሆን ይችላል። ሁሉም ነገር የሚሆነው እኔ በምፈልገው መንገድ ብቻ ነው። ሁሉም ነገር።
ሌላ ምርመራ እንደማደርግ ገምተህ ነበር። ከዚያም ሁሌ እንደምታደርገው ገንዘብን ተጠቅመህ አጭበረበርከኝ።
ውጤቱ እንዲጭበረበር አደረግ።
አዎ፣ ውጤቱን አስቀይሬዋለሁ። አሁን ምን ማድረግ እንደምችል ገብቶሻል። አሁን በዓይንሽ ስላይሽ ይገባሻል። ለልጄ አዲስ ዓለም ፈጥሬለታለሁ እና ማንም ሰው ቢሆን ያንን ዓለም እንዲያበላሽበት አልፈቅድም። በጭራሽ አልፈቅድም። ማንነቱን መቼም ቢሆን አልደርሽበትም። እኔ ከሞትኩኝ በኋላ እንኳን እሱን እንድታቂ መቼም አልፈቅድልሽም። ይሄንን ከጭንቅላትሽ ውስጥ መቼም እንዳታወጪው። ደግሞ ከጀርባ የምታደርጊያቸውን ነገሮች ብታቆሚ ይሻልሻል። ካልሆነ ግን በገዛ እጅሽ መጨረሻሽን ታፈጥኛለሽ።
ፈጣሪ ረገመ። አንተ የተረገምክ፣ ፈጣሪ ይርገምህ፣ ፈጣሪ ይርገምህ። አንተ የተረገምክ፣ የስራህን ይስጥ። ፈጣሪ ይርገምህ። አንተ ፈጣሪ ረገመ።
ተመልከችኝ፣ ልጅሽን እያሳደግኩልሽ ነው። ልጅሽን እየተንከባከብኩልሽ ነው። ገባሽ? እሷን መንከባከብ ቀላል ነገር ነው የሚመስልሽ እንዴ? አንቺ የራስሽን ኑሮ ብቻ እየኖርሽ በልጅሽ እያፈርሽ ከሰዎች ትደበቂያለሽ።
ዝጊ! እኔ በልጄ በፍጹም አላፍርም። በጭራሽ በጭራሽ፣ በልጄ በጭራሽ አላፍርም። እዚህ ያስቀመጥኳት ስለማፍርባት አይደለም፣ ሌላ አማራጭ ስላልነበረኝ ነው። ገባሽ? ሌላ አማራጭ ስላልነበረኝ ነው። ይሄ ህይወቴ ባይኖር ኖሮ ይሄኔ
ባለቤትሽ ልጅሽን አይቀበልሽም አይደል?
ላብድ ነው፣ ላብድ ነው። የእሱ ቤተሰቦች እኔን አይፈልጉኝም። ልጅ እንዳለኝ ቢያውቁ ኖሮ ጋብቻችንን አይፈቅዱም ነበር። እኔ በፍጹም ጥሩ እናት አይደለሁም። ልክ ነሽ፣ ከልጄ ጋር መሆን አይገባኝም። ግን ሁሉንም ነገር የማደርገው ለእሷ ስል ነው። እሷንም አንቺንም እየተንከባከብኩ ነው።
ፈጣሪ ባርክሽ። አንቺ የተባረክሽ ሴት፣ በጣም አመሰግናለሁ። በዚች ልጅ ምክንያት ከዚህ ቤት መውጣት እንኳን አልችልም። እድሜ ለጎረቤቶቼ፣ ቢያንስ በእነሱ እጽናናለሁ።
በቃሽ! ጎረቤት የሚባል ነገር እንዳላይ ሁልጊዜ ማንንም እንዳታገኝ እየነገርኩሽ ነው። ማንንም ማግኘትም ሆነ ማየት አትችይም።
በጎረቤቶቼ ጉዳይ ጣልቃ መግባት አትችይም። ገባሽ? የማትረባ ልጅሽን መንከባከብ ከጀመርኩ ጊዜ ጀምሮ ከእነሱ ጋር ነበርኩ።
የማትረባ አትበያት። በድጋሚ እንደዛ ብለሽ ከጠራሻት
አስብሽላት?
ፈጣሪ ይርገምሽ፣ ፈጣሪ ይርገምሽ። ስሚ፣ በሚቀጥለው ወር ክፍያሽ ሊዘገይ ይችላል። ነገር ግን ስለዘገየ ልጄን የሆነ ነገር ታረጊያትና እውነት እገልሻለሁ።
ችግር የለውም አዘግዩ። ከዚህ በኋላ ክፍያው ሲዘገይ ግን ለሚደርሰው ነገር ተጠያቂ አይደለም። በያ ውጪ ውጪ። ምን ነው ዘገየሽ? ኦምሩ ምሽን ተሰናብተሻት የለ? ታዲያ እስካሁን እዚህ ምን ታደርጊያለሽ? በድጋሚ መሰናበት ፈልገሽ ነው? በይ እንጂ ምን እየጠበቅሽ ነው? በይ ቶሎ በይ። ኦምሩምሽን በድጋሚ ተሰናበች። ምንድን ነው ደግሞ ይሄ ሰውዬ ኤሌክትሪኩን ማስተካከል አቅቶት ነው እንዴ? እመነኝ፣ ደውዬ ስላንተ ቅሬታ ነው የማቀርበው። የታመመ ሰው አለኝና በስራ እየተረበሸች ነው። በፍጥነት መስራት አትችልም?